ድሬዳዋ ዩኒቨርሲቲ ከ2006 እስከ 2013 ዓ.ም ተሰርተው ይጠናቀቃሉ ያላቸው 10 የህንፃ ፕሮጀክቶች ሲሆኑ የተመደበላቸው ገንዘብም ከ1.6 ቢሊዮን ብር በላይ ነው። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ የአሰራር ክፍተቶች ታህሳስ 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት ማብቃታችን የሚታወስ ነው።
እንደምታዩት ብዙ ወደኋላ የቀሩ ግንባታዎች ስላሉ፣ ስላላለቁ፣ ለተማሪ ምቹ ሁኔታን ከመፍጠር ጋር ተያይዞ እነዚህ ነገሮች ሁሉ እኔ እንጃ በአጠቃላይ ዩኒቨርሲቲያችን እድገት ላይም አጠቃላይ ስራችንም ላይም ከፍተኛ ተጽዕኖ ነው ያመጣው።
ፕሮጀክቶቹ ሲጓተቱ የሚያመጡት ከጊዜ አንጻር፣ ከ cost አንጻር የፈጠሩብን pressure አለ። ያንን ምንም ማይካድ ነው። ባለመገንባታቸው የተነሳ ዩኒቨርሲቲውን ገጽታ ሁሉ ጭምር ማለት ነው እስከ መጉዳት ደርሰዋል።
የኢትዮጵያ ቴሌቪዥን የምርመራ ክፍል ከ17 ወራት ቆይታ በኋላ ዳግም በዩኒቨርሲቲው ተገኝቷል። 2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር። ቃላችሁን አከበራችሁ ወይ?
ዩኒቨርሲቲው በአግባቡ ተከታትሎ ካስጨረሳቸው ስራዎች ውስጥ አንዱ የ library ና የከፍተኛ ክሊኒክ ነው። ከዛም በተጨማሪ በተለይ GIZ ህንፃዎችን አይተህ ከሆነ እድሳት ላይ የነበሩ እነሱ ተጠናቀዋል። Retaining wall አለ dormitory አካባቢ የተሰራ፣ እነሱ almost የተጀመሩትም 2014 መጨረሻ ላይ አካባቢ ስለነበረ ሙሉ ለሙሉ የተጠናቀቁ ፕሮጀክቶች ናቸው። በተለይ late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቀዋል።
የማስተካከያ እርምጃ ተወስዶባቸው ከተጠናቀቁ ህንፃዎች መካከል የቤተ መጻሕፍትና ከፍተኛ ክሊኒክ ህንፃዎች ጉልህ ማሳያዎች መሆናቸውን ባደረግነው ዳግም ምልከታም ለማረጋገጥ ችለናል። ይህ የህንፃ ግንባታ ከአንድ ዓመት በፊት ምልከታ ባደረግንበት ጊዜ አልተጠናቀቀም ነበር። የተለያዩ ቀሪ ስራዎች ያሉበት ነበር። አይናችን የምርመራ ዝግጅትም ከአንድ ዓመት በኋላ ሲመለከት ቀሪ ስራዎች ሙሉ በሙሉ ተጠናቀው ለመመልከት ችለናል።
Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
ከዚህ በተቃራኒ በዩኒቨርሲቲው ተጀምረው ያልተጠናቀቁ አምስት ህንፃዎች አሁንም ልዩ ትኩረት የሚሹ መሆናቸውን ተመልክተናል። ከነዚህ መካከል የአስተዳደር ህንፃ ግንባታም፣ የመምህራን መኖሪያ ህንፃ እንዲሁም የተማሪዎች መማሪያ ክፍል ህንፃ ግንባታዎች ይገኛሉ። ህጸጽ ያለባቸው ህንፃዎች እንዲጠናቀቁ ምን ታስበዋል? ከዚህ በኋላ የምታደርጉት ሂደትስ ምንድን ነው?
ብዙ ርቀት ሄደው በተወሰነ ነገር ወደኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል።
በድሬዳዋ ዩኒቨርሲቲ በተያዘላቸው የጊዜ ሰሌዳም ያልተጠናቀቁ፣ መዘግየት እየታየባቸው ያሉ ህንፃዎች በሌላ ጊዜ የሚኖራቸው መሻሻል ዳግም ምልከታ የምናደርግ ይሆናል።